በት ያው ልጀምር። ይህንን ሰልፍ ለብዙ ጊዜ ፈልገው እመኘውም ነበር። በሀገሩ ላይ ለሚሆነው ለሚካሄደው ነገር ሁሉ እመኘው ነበር እና በደንብ አላወቅኩም አልሰማውም ነበርና ከረፈደ ነው አሁን የሰማሁት። ስለዚህ ሰልፉን 100% ደግፌ ነው የወጣሁት። ሲቀጥል ለምንድን ነው የደገፍከው ካላችሁኝ በተለይ በሶስት ነገሮች በሀገራችን ላይ ይህ መጀመሪያም ሲነግረን የነበረ በውስጡ በላዩ ማር የተቀላቀለበት በውስጡ መርዝ ያለበት ይህ ዶክተር አብይ የሚባል ከመጣ ጀምሮ የሚነግረን ለእኔ ሶስት ምልክቶች ነበሩ። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን የተቆረቆረ በመምሰል፣ አዛይ በመምሰል፣ አባቶችን አስታርቃለሁ በሚል ስበብ ሊያፈርስ እንደመጣ ይገባኝ ነበር። ከዛ ቀጥሎ ደግሞ ሲናገር ሁልጊዜ እንደሚታወቀው ሁሉ አገር ከሃዲ የአገር ምስጢር እየአወጣ ለኦነግ ባለስልጣኖች ስሰጥ ነበረ፣ እንዳትሞቱ እንዳትገደሉ እኔ ምስጢር ስሰጣችሁ ነበር ብሎ ሲነግረን ነበር። ስለዚህ በድብቅ የኦነግን ሴራ ሊያስፈጽም አማራን ከኢትዮጵያ ነገድ አማራን ከኢትዮጵያ ሊያጠፋ እንደመጣ ሁለተኛው ምልክቴ ነበረ። ስለዚህ አንደኛ የማያነብ ተዘጋጅቶ የማይመጣ፣ በመጽሐፍ ቅዱሳችንም መሪሽ ሕፃን የሆነ ሀገር ወዮልሽ ይላል። መሪሽ ወዮልሽ የሆነ ሀገር ወዮልሽ፣ ሕፃን የሆነ ማስተዳደር ብቃት የሌለውና እኔ ማስተላለፍ የመጨረሻ የምፈልገው አገራችን ከእጃችን ላይ እያመለጠችን ነው። ይህ ሰውዬ እያፈረሰ ነው። ይህ ሰውዬ ሀገራችንን ቀስ በቀስ እያፈረሰ እየናደ ባዶ ምድረ በዳ ሊያደርግብን ነው። ስለዚህ ከዛሬ ጀምረን በጎበዝ አለቃ በተለይ እንደ ነገድ አማራ በጎበዝ አለቃ መመራት አለባት። አቶ ደመቀን ማመን የለብንም። ለ30 ዓመት ጥፍር ሲያስነቅል ልዩ ልዩ ደባ ሲያሰራብን የነበረ ደመቀ መኮንን ነው። እሱን መፈለግ የለብንም። ኦርቶዶክሳችንን ሲያቃጥል ሊቃውንቶቻችንን ሲያሳርድ ለ30 ዓመት ደመቀ መኮንን ቀጥሏል። እሱን ማመን የለብንም። ከዚህ ያለውንም አገኘው ተሻገርንም ማመን የለብንም። ማመን የለብንም። መለስን ሲያመልክ የነበረ ሰው ነው። መለስን ሲያመልክ የነበረ አገኘው ተሻገር ነው። አሁንም ደብረ ማርቆስ ላይ ሂዶ ምንድን ነው ያለው? ብልጽግና የዓለም ተስፋ ነው። አማራ እየሞተ ቤተ ክርስቲያን እየታረደች የዓለም መንግስታት እንደ በሰው ደም ስለተዘፈዘፈ ነው የዓለም አሜሪካ ናት ብልጽግናን ተስፋ የምታደርገው ነው። ሩሲያ ናት ቤተ ክርስቲያንን ስላቃጠለ ብልጽግና የዓለም ተስፋ ነው። ቀደም መለስን ሲያመልክ አሁን ይህን አስገዳይ ይህንም በአማራ ደም የሚጨማለቀውን ዶክተር አብይን የሚደግፍ እሱን የሚያመልክ ስለሆነ አገኘው ተሻገርንም ማመን የለብንም። በጎበዝ አለቃ መተዳደር አለብን። በልዩ ኃይላችንና በጎበዝ አለቃችን መተዳደር አለብን። ወጣቶችን ማድረግ አለባችሁ እላለሁ። እግዚአብሔር ይስጥልኝ።
አማራ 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 የሞተው የሞተው ባዴፓ።